አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። የ9 ዓመት እስር የተፈረደበት ብራዚላዊው እግር ኳስ ተጫዋች ሮቢኒሆ ያቀረበው ይግባኝ ውድቅ ተደረገ። በአስገድዶ መድፈር ክስ ላለፉት 6 ወራት በእስር ቤት የሚገኘው ሮቢኒሆ የእስር ጊዜው እንዲቀነስለት ነበር ይግባኝ የጠየቀው። የተጫዋቹ ጠበቆች በቀጣይ ይግባኛቸውን ለሀገሪቱ ጠቅላይ ፍርድ ቤት እንደሚያቀርቡ ተናግረዋል። የቀድሞ የሪያል ማድሪድ እና ማንቸስተር ሲቲ እግር ኳስ ተጫዋች ብራዚላዊው ሮቢኒሆ የእስር ጊዜው እንዲቀነስለት ያቀረበው ጥያቄ ውድቅ ተደርጓል። ተጫዋቹ በጣሊያን በሚገኝ መሸታ ቤት ውስጥ በአልባንያዊት ሴት ላይ ወሲባዊ ጥቃት ፈጽሟል በሚል ክስ የቀረበበት በ2013 ነበር። በዚህ ጥቃት ተሳትፈዋል ከተባሉ ስድስት ሰዎች መካከል ሮቢኒሆ አንደኛው ሲሆን፣ በተጫዋቹ ላይ ዓለም አቀፋዊ የእስር ማዘዣ ወጥቶበት የነበረ ቢሆንም በብራዚል ሳኦ ፖሎ ተደብቆ ቆይቷል። በፖሊስ ቁጥጥር ስር ውሎ የ9 ዓመት ፍርድ ከተፈረደበት በኋላ ላለፉት 6 ወራት ብራዚል በሚገኝ እስር ቤት 8 በ2 በሆነ አነስተኛ ክፍል ውስጥ በእስር ላይ ይገኛል። የ60 ሚሊዮን ዩሮ ሀብት ባለቤት እንደሆነ የሚነገርለት ሮቢኒሆ ጠበቆች የተጫዋቹ የክስ መዝገብ እንዲሻሻል እንዲሁም የተወሰነው ቅጣት በገንዘብ እንዲቀየርለት እና የእስር ጊዜው እንዲቀንስ ለፍርድ ቤት ያቀረቡት ይግባኝ ውድቅ ተደርጓል። በተደጋጋሚ ድርጊቱን እንዳልፈጸመ ሲናገር የሚደመጠው ተጫዋቹ ክሱ በጣሊያን የተስፋፋው ዘረኝነት መገለጫ ነው ሲል ተናግሯል። ካሳለፍነው ሐምሌ ጀምሮ የደንበኛቸውን የእስር ጊዜ ለማስቀነስ ጥረት እያደረጉ የሚገኙት ጠበቆች ጉዳዩን ወደ ሀገሪቱ ጠቅላይ ፍርድ ቤት እንደሚወስዱት እና ይግባኛቸውን በድጋሚ እንደሚያቀርቡ ተናግረዋል። ሮቢኒዮ ባለፉት 6 ወራት ቴሌቪዥን እና ሬዲዮ ጥገናን በመሰልጠን፣ በእስር ቤቱ የሚገኙ የኤሌክትሮኒክስ ዕቃዎችን በመጠገን እንዲሁም ከታሳሪዎች ጋር እግር ኳስ በመጫወት ጊዜውን እንደሚያሳልፍ ዘ ሰን ጋዜጣ ዘግቧል። በአሁኑ ወቅት በእስር ላይ የሚገኝበት እስር ቤት የምድር ሲኦል በመባል የሚታወቅ ሲሆን፣ ነፍሰ ገዳዮች እና አስገድዶ ደፋሪዎችን ጨምሮ ከባባድ ወንጀለኞች የሚታሰሩበት በመሆኑ ጠበቆቹ ለተጫዋቹ ስነልቦናዊ ጤንነት እንደሚሰጉ ተናግረዋል። ለሪያል ማድሪድ፣ ለኤሲ ሚላን እና ማንቸስተር ሲቲ ክለቦች በመጫወት ዝናን ያተረፈው ብራዚላዊ በ2020 ወደ ቀድሞ ክለቡ ሳንቶስ ተመልሶ በመጫወት ላይ ነበር። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።